እናቴ ያለ ምግብ ደሪ ደሪ ነው የምታሰኘኝ። ዋህንድ
የመጨረሻው ወላሂ።
አሁን ምንድነው ፋይዳው? ነገ ምንድነው የሚመጣው? እኔ ማስክ የሚነጋ ይጨንቀኛል ደግሞ።
ነገማ ያ ልጁ ይመጣል፣ እቺ ትመጣለች፣ ይቅርታ ትጠይቃለች። እኔ እነግርሻለሁ፣ ያው ጸሐፊ ብቻ ነገ።
አንቺ ደግሞ መቼ ጃኒ መቼ ወሰነ? እሱ እኮ አልወሰነም። ምን ላድርግ እኮ ብሎ ነው share ያደረገው ነገር
አዎ፣ ወይ ነገ እሺ ይላታል።
የብሩክ
ምን ላድርግ?
ገና ምን ላድርግ ይላል።
ምን ላድርግ ብሎ
ምን ላድርግ ብሎ
አዎ፣ share ያደረገው እኮ ምን ላድርግ ብሎ።
ወይኔ በላቸው።
ልጅ ጎና ያለችው እህቱ ነች መሰለኝ ሳስበው ማለት ነው።
እውነትም ግን ቃል ይሁን እንዴ? እኔ እኮ አንድ ቀን ቆሞ ሲሸና አይቼ አላውቅም እኮ።
ኧረ ዝም በይ ቡቡ፣ ኧረ በፈጠረሽ ዝም በይ። እንደዚህ አይነት ነገር አታውሪ በጌታ። በማርያም እንደዚህ አይነት ነገር አታውሪ።
እሺ እሺ በቃ እሺ።
ሁሌም
የሀይሚን
ያ ማለት ነው። ሁሌም እኔ እኮ ምንም ስሜት የለኝ ነው የሚለው። ምን እናድርግሽ? ግራ
በቃ ሀይሚን ነው የማፈቅረው። ወይ ነገ ወይ ከነገ ወዲያ።
ኧረ እኔ ምን ላድርግ ታዲያ? አሁን ያለችው ነገር ነው። እኔ እንዴት ነው አንቺ?
ወይኔ መድኃኒዓለም።
እሱ የሆነ የሚይዘው ነገር አለ። ተው ተው፣ በቃ የሆነ የሚይዘው ነገር አለ።
እኮ እኔ እኮ ይቅርታ አድርጉልኝ ማለት ነው። ስምንት ሰው ነው ያለው። እኔ ሌላ ሰው ቃል አለበት መሰለኝ ሳስበው ቀለበት የለበሰው
እኮ ይመስላል። እንጃ እኔም እንደዛ ነው የምጠረጥረው። እንዲህ ሰው እንዴት ታዲያ እንትን ይላል ታዲያ? እንዴ የሆነማ የሆነ ነገር አለ።
እኔ ሀይሚን ብሆን ማለት ነው ምን ብዬ ዞሮ ስጠይቅ ማለት ነው ሀይሚን በደረገመች ደርግሜ እያልኳት ነበር። ምን ላድርግ ስል ብሎ ዞሮ እሷ ስጠይቅ
ጠዋት ነበር የምር። ዛሬ እሷ ቢሆን ይሄ ጥፊ ብታሳርፍበት አይለቋትም ነበር።
አይደለም ያኔ ዞሮ እሷን ጠይቃ ስትል እሷ ታስረዳክ ስል እሷን ዞሮ ከምጠይቅ መልሱን አይናገርም። እኔ በዛ እጅ ነበረ እንካ ብዬ ደርግሜበት
No አይደለም። መልሱ እኮ እጁ ላይ ነው ያለው። ገና ምን
ማለት ነው። ይኸው ሀይሚን መልሻ ላለ መሰለሽ የምር ይኸውማ ቪዲዮ
ምን ላድርግ ምን ላድርግ ይላታል። እኔ ምን አገባኝ ትለዋለች።
አዎ ወደ እሷ ዞሮ ምን ላድርግ ሀይሚ እስቲ ይላል። እኔ ወይኔ
ምን ላድርግ?
እስቲ እሷ ይሂድ ትበለው ወይስ ምን ፈልጎ ነው ግን? ምን ማለት ፈልጎ ነው ግን?
አያቴ ነፍስ ግዢ ትለኛለች አንዳንዴ የሆነ ነገር ሰጠፋ ለካ እንደው
አይደለም እኮ ሰው እየተጃጃለ ይውላል ያድራል እንዴ። እስቲ አንቺ ጓደኛሽ ዞሮ ከአንድ ሴት ጋር አውርቶ መልስ ከአንቺ ሲፈልግ ምንድን ነው የምታወሪው?
እንትን ነው እባክሽ፣ ስራውን ማርዘሚያ ነው። ተውት በቃ እናንተ አልገባችሁ።
ኪያ የምር አይደለም። ለምንድን ነው ሁሌ መሸፋፈን? እንዴት ስራ ያለሽ እንዴ በጥፊ እየተወለወለ እንዴ ከካሜራ
አሞት ይሆናል። ነገ አመመኝ እያለ ይመጣል። አሁን ወይም
ከካሜራ ጀርባ እኮ በአንድ life አሳልፈዋል። ታውቂያለሽ፣ አላመጣኋትም እንጂ ጓደኛዬ ነች ብሏል ልጁ ማለት ነው።
ልጁ እኔ እኮ የምለው ከስንት ሴት ጋር ነው ግን ጓደኛ ወንዶቹ
እኛ ደግሞ እስከምናውቅ ከሀይሚ ውጭ close እንደሆነ ነው። እስኪ ምን እናድርግ?
አይደለም እኮ እሱ ወንዶች የሚውሉበት ቦታ አይውልም እላለሁ እኮ እኔ። እንዴ
አይ እንዴት ናችሁ?
Close እንደሆነ የምታውቂው እኮ እሱ በነገረሽ ልክ ነው።
ደህና ነሽ ወይ?
Close ነኝ በሴት ልጅ እሱ
አለሁ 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 አለሁ።
ያ እኮ ነው።
ቆይ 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 አንዴ በማርያም በጌታ በማርያም አንዴ ቆዩ እስኪ።
ሰላም።
ቆይ አንዴ ቆይ እኔ የምለው ማለት ነው ቤተሰብ የሆነ ሰው ማለት ነው ታፈቅሪኛል እኔ አፍቅሬ ያለው ብሎ ጥያቄ ሲጠየቅ ማለት ነው እኔ እንደዛ ነገር አላውቅም ይላል ይባላል። እንደዛ ነገር እንደዚህ አይነት ሰው አይደለሁም ነው ያለው። እሷ እኮ እንተኛ አይደለም ያለችው ወይ እንድር አይደለም ያለችው። አፍቅሬ ያለው ስል እኔ እንደዚህ አይነት ሰው አይደለሁም ይላል።
ቪዲዮ ሊኒ bye።
የእውነት ነው እኮ፣ ውሸት አይደለም። ሳምራ እውነት ነው።
No ደስታ
ቦታ የሚሰጠው ሰው አለ ቦታ
Bye እሺ፣ ቪዲዮን ልይ ነው እኔ bye በውስጥ ነኝ ስወጪ።
ወይኔ አምላኬ፣ በዛሬም ስቄ አላውቅም።
ወይኔ ዛሬ ሀይሚ አሳዝነች።
ሴት ልጅ አንጀቴን በላችኝ። ፊቱ እንደበብስ እቅፍ ስታደርገው ምን
ለምን እቅፍ ታደርገዋለች? እኔ እሷን ቢሆን ደረግምበታለሁ እኮ።
ጃኔ ጓደኛዋ
Already እኮ ወጥታለች።
ታይ ታይ፣ ለምን ሴት ናት ታውቃለች አይደል?
Already
እንደኔ ስሜት ትረዳኛለች።
ምንም ቢሆን አንድ አመት ቆይታለች። እንደሱ ካጂ ባትሆኑ ምስኪን እናት።
በትክክል።
እውነትሽን ነው። እሷማ ካጂ አይደለችም።
የአንድ አመት የቆየ ሰው እንዳንቺ ስራ ፈት አይደለሽም ብሎ አዋርዶ ሄደ። እሷ ግን የደገፋ ሴትዮ በጥፊ ስትለው እቅፍ አደረገችው። አያችሁ፣ ጀግና ሴት እቺ ናት።
ያበላ እጅ
ተባብለው እንጂ
መልሶ የሚነክሰው ይሁዳ እኮ ነው ብያለሁ ባለፈው። እኔ ያልኩበትን ነኝ።
ዝም በሉ፣ እንደዚያ አትበሉ።
ይሁዳ ነው ብያለሁ ነበረ።
ተው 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 ተው፣ እንደዛ አይባልም። ስራ ነው።
የምንም ስራ የለም። አይዋ።
የምን ስራ የለም። ባልጌ ሴት ባልጌ ነው፣ ባልጌ ናት እኮ ናት እሷ እንዴ።
ሪቾ አድርገሽ።
ቆሻሻ 44 ወንድ ጋር የሚለጣጠበ ሴት
እኔ ደግሞ የሚያናድደኝ ማለት ነው እሱ ስራ
3 ቀን ውስጥ ምን አይነት ፍቅር ነው?
አይደለም፣ ሊ የሚለው ቦታ ብቻ እንዴት ደሜ እንደሚፈላ እሱን ሳየው ራሱ እኔ ደሜ ይፈላል። ሊ
ምን እሱ ብቻ የአባብ አንገቷ ላይ እጁን ትከሻ ላይ ያደርግና ያባብላታል። ይሄ ድጋሚ ፍቅር
Audience ፈርቶ ነው እንጂ ፈልጓታል። እባክሽን።
ፈልጓታል። Shame ይዞት ነው፣ ካሜራ ስላለ shame ይዞት ነው።
እኔ መደባበቅ ምናምን አላውቅም። ይኸው audience ን ፈርቶ ነው። ካሜራ አለ ይላል። ደግሞ ልጅቷ የሆነ ነገር ተሳስታ እንዳትናገር ማለት ነው። ካሜራ አለ ይላል።
ካሜራ አለ፣ ሀይሚ አለች።
ታይ አንቺ ልጅ ታይ።
እኔም ስሜ ድምፄ ራሱ ዛሬ እንትን ላይ ነው የዋለው። ድምፄ ሄዶ YouTuber ሆኛለሁ ዛሬ ድምፄ ከዚህ ወላሂ።
የማ ያንቺ?
አዎ፣ ትናንት ማታ የሆነ ቤት ስሳደብ ይሄማ ወንድ አይደለም የወንድ አልጫ ነው እያልኩ።
ዛሬ አሁን ሰምቻለሁ።
አልጫ ነው ስል እኔ ደግሞ እኮ እያልኩኝ ነው እየተቀዳን ነው እያልኩኝ ከዛ ላሽ አደረጉኝ የወንድ አልጫ።
እንደዚህ አይባልም፣ እንደዚህ አትበሉ።
አይዞሽ።
አይዞሽ ገለቴ በዩ። አይ እኔ አይደለም ለሱ አይዞሽ ገለቴ በዩ እንዴ።
ወይ ጉድ! አዎ ካሜራ አለ። ቀስ ብለሽ
ካሜራ አለ።
አንገት ላይ እሺ አታልቅሽ።
አዎ። ከርቶ ነው።
ዳሞ ሄደና ማለት ነው ዳሞ እሺ ብዬ ተቀብዬሽ፣ እሺ ብዬ ተቀብዬሽ ገደል ልግባ ገደል ትገቢያለሽ ይላል።
ከርቶ ነው።
አዎ ለነገሩ ለምግብ ምንም እሺ የአራት ልጆች እናት ነች እያለ አንድ አመት ከቆየ በኋላ
ሰላም ብያለሁ። ወይኔ በላቸው። ምን አይነት ሰው ናቸው እናንተ ደግሞ?
ሰላም ሰላም ውዴ ሰላም ብለናል።
ሰላም ይባላል ነገር አለ እዚህ ቤት ስነ ስርዓት የለም እንዴ? ወይኔ።
ልክ ነሽ ሳሚራ። አዎ።
እኛ ጂንጀና እያስተማርን እኮ ነው እንዴት ፍቅርን እንደሚገለጽ።
ስሚ ስሙ፣ ሁላችሁ ስሙ። በቃ እናንተ ጸሎት አድርጎ
ከፈለጋችሁ እኔ አስተምራለሁ ቢያት።
አንድ ላይ አንድ ላይ።
እኔ አስተማሪ ነኝ ቢያት ሳሚራ። እናንተ አታስተማሩ ብሉ እናንተ ሁላችሁ።
እስኪ ዝም
ሊዳና ብሩክ አንድ
ምን አገባን እንዴ?
አይደለም ሀይሚ ትላንትና ተመቸች። ምን እንደሪ ታውቃላችሁ? ቅዱስን አስፈቅጄ ነው የመጡት። አሁንም ስመጣ አለች።
እነሱ እኮ መቼ ነው የምትመጣው? ቅዱስና ሀይሚ አንድ ላይ። ኡፍ፣ እኔ ናፍቆኛል። እንደው ይሄ ልጅ
ነገ ይመጣል ነግሮኛሉ። ለምን ወጣች?
የብሩክ ቤት አይመጣም እባክሽ።
እንትን አትበሉ ውዶቼ፣ ስሙኝ፣ አትሳደቡ።
ይመጣል።
ስራ እየሰሩ ነው።
ስድብ የለም፣ እውነት ስድብ አይደለም። ለምን አስወጣሻት?
ማነው እኔ ማንም ሰው እኔ አላሳድም።
የእውነት ስድብ አይደለም። እኛ እየተቃለድን
አይደለም። ለምን እንደሆነ ታውቃላችሁ?
ቅዱስ በመጣ በጣም አሪፍ ነበር። እግዚአብሔርም ለምን ጠፋ ይሄ ልጅ?
Record እያተደረገ
እኛ የምንፈልገው እባክሽን ብሩኬና ሀሚ ነው። ተይ።
ኧረ እባክሽ፣ ኧረ እባክሽ፣ እኔ አውቅሻለሁ፣ ውስጥሽን አውቅሻለሁ።
እዚህ በዚህ ተገለበሽ አትይኝም እንዴ?
አረ ያልናፈቀው ሰው የለም።
የተመታሽ።
ወይኔ ልጅቷን ለምንድን ነው ያስወጣሻት? ያቺ አሁን አይገባሽ።
ተደማመጡና አውሩ። እሺ፣ አትሰዳደቡ፣ አትሳደቡ።
ማነው የምሳደበው? ቆይ እኔ በጣም የዋህ ሰው ነኝ እንዴ?
የዋህ ሰው ነሽ ብሩክ።
ለምን አስወጣችሁ እናንተ?
እኔ ነኝ ያስወጣሁሽ።
ኪያ ለምን አስወጣሽ?
ቆይ እናንተ አሁን ተደማመጡ። Mute አድርጉ።
ኪያ መልሺ።
አንድ ሰው ሀሳብ ስጡ። ኤች ስሚኝ
እሺ ቆይ እኔ አንድ ጥያቄ አለ የኔ ውዶች፣ ስሙ በእናታችሁ። እኔ እንቅልፍ እምቢ አለ ዛሬ ማለት ነው።
ኤች Sorry። እሺ እኔ ቆንጆ
ጥያቄ አለ።
መድኃኒት ልስጥሽ፣ እንቅልፍ መድኃኒት።
ወይ
እባክሽ አንቺ ደግሞ ስነ ያዥ እንዴ። ይሄ ቆይ ነገር ማለት ነው ድራማ ነው፣ ግን ልጅቷ ለምንድን ነው በዚህ ልክ ብሩክ በጥፊ ገጨች?
ንገር።
ኧረ ወይኔ ና
ለድራማው ድምቀት ነው የመታችሁ ታዲያ።
ፍቅር ነው፣ ፍቅር ነው።
ፍቅር በጥፊ ነው የሚገ
የምን ፍቅር ነው ደግሞ? ኡፍ።
ፍቅር በጥፊ ነው መለሰች ዛሬ።
ሪች ታይ ታይ ግን ታይ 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 አንቺ ያዱን ቡሽ ቡሽ ጉንጩ ዛሬ አልተረፈም ጌታ።
ኪያ ኦንላይን ማለት ለእሱ እኮ ይጠቅመዋል። እንደዚህ ማለት ትምህርት አለው። እኔ ተምሬበታለሁ። በነገራችን ላይ ለምን እንደሆነ ታውቂያለሽ?
ኧረ በጣም ትምህርት አለው። እግዚአብሔርን በደንብ ለሰማው ሰው ትምህርት አለው።
አሁን ወደፊትም እንደዚህ ሴት ጋር አይሄድም። የሆነ ሴቶች ቢያንስ እሱ በየዋህነቱ ሊቀርባቸው ይችላል። ላኪን ደግሞ በቃ የማይቀየር የለም፣ ይቀየራል ሁሉም ነገር አንድ ስለዚህ
አዎ እኮ እንደዚህ ሊቀየሩ ይችላሉ።
Of course ትክክል ነሽ። አዎ።
ዝም ብሎ ደረቱ ላይ እየለጠፈ እስከ መቼ ድረስ?
ትልቅ ትምህርት አለ።
ትልቅ ትምህርት አለው። ጌታን በጣም ላዳመጠው ሰው በተለይ ትምህርት አለው።
ጌታ
ምንድን ነው ያለችው? Even እንኳን ሰምተሻት ከሆነ ሪች ያኔ ምንድን ነበር ያለችውማ? ምን ላርግ እሺ ምን ላርግ ብሎ እንኳን ሲጠይቃት ሀይሚን እንዴ እኔን ለምንድን ነው የምትጠይቀኝ? ለንገራት የምትፈልጋትም ከሆነ ንገራት፣ ማትፈልጋትም ነገር ከሆነ ምናምን እያለችው ነበር።
የኔ ምስኪን
እስኪ ይቅርብን እንጂ ነገሩ እንኳን እኔ ይመስለኛል ካሜራ ፈርቶ ነው እንጂ።
ወይ አንጀት የቃጠለች።
ትምህርት አለው በደንብ ለሰማው ሰው ርዕሱን አይቶ እዚህ ሚንጫጫ ሰው
አዎ ታይ ታይ የሆነ ነገር አለ። ካሜራ ፈርቶ ነው እንጂ።
እንደዛ ዘል እኮ ነው።
እናንተ ጌታ ጌታ ውሸት አይደለም።
እኔ
ጌታ እስቲ መልሱ።
ኪያ ወላሂ ይሄ እኮ እኔ ማንሳት አልፈልግም፣ ግን እዛ ላይ ሶስና ሀይሚ ምንህ ነች ብላ ስትለው እኔና ሀይሚ የስራ እንትነን እንጂ ምንም ነገር የለንም ብሎ ነው text።
የተመታሽ ነሽ።
ያንን አንብባ ነው ሀይሚ እስከ ዛሬ ድረስ ስትናደድ የነበረው። ስለዚህ ብቻ አላውቅም። ታያቸው እባክሽ።
አላውቅም ሪቺ እግዚአብሔር ነው የሚያውቀው።
እሺ እንደዛ ከሆነ ሀይሚ ለምንድን ነው ከእሷ ጋር? ኧረ እኔ
እኔ ሳስበው ማለት ነው ጌታን እንዴት ነው ሀይሚ ይሄን ሁሉ ከእሱ ጋር ልትቆይ የምችለው? Private የሆነ ህይወት ባይኖራቸው
ያ ማለት አንደኛ social media ሀይሚና ብሩኬ ጣመሩ ተብሎ እኛንን ያመጣናቸው እኛንን የወደድናቸው አሁንም በአንድ ሁኑ በአንድ ሁኑ የምንላቸው እኛ ነን።
እኔ ሰው ይጣመሩ ስላለኝ ብቻ ያለምንም ህይወት እንትን ከማይወደኝ ሰው ጋር እንዴት ነው ህይወት
እስከ መቼ ነው እንደዚህ የምትኖረው? ነው እኔ እኮ ግራ የገባኝ እስከ መቼ ነው?
ጊዜ ታዲያ እኔ እኔ ማነኝ
እስከ መቼ
አዎ ውድ እኔ ጥያቄ ሆኖ እሱ ነው።
እኔ ምንድን ነኝ ምናምን እያለች
እስከ መቼ ድረስ ነው?
አዎ የእውነት
እሷ እኮ የሆነ ሰዓት ላይ
አንድ አመት ከእሱ ጋር ከቆየች ከዛ ትላንት ማን ሊዳ
እኔ ሳስበው ማለት
እንዴ
ሳስበው ጌታን የ private የሆነ ህይወት ግጥም ይላል ሚዲያ ላይ ማውጣት
ማናት ስሟ? እኔ ምን አውቃለሁ። ግን እሷ መጣ ምን አለች? ውጪ ከህይወቴ
ስሟን ታያት።
የማይፈልጉት
እኔ በሰላም መኖር እፈልጋለሁ ብላለች።
ታያቸው ውዴ። እኔ የምልሽ ሪች ግን የሆነ private የሆነ ህይወት ያላቸው ነው የሚመስለኝ ስልሽ ሚዲያ ላይ ማውጣት የማይፈልጉ
ትላንት መጥት 3 ቀን ውስጥ መጣ ውጪ ከህይወት ለምን?
እንትን የሆነ ጊዜ ትዝ ይልሻል የመኪናው ወጥታ የተናገረች ጊዜ ቪዲዮን ገብተሽ ካዳመጥሽው የሆነ ነገር ልታወራ ስትል ብለው አለባብሰው ነው ያለፉት ማለት ነው።
እኔ እንጃ ግን
እና የስኬቴን ቁልፍ ለማንም አልሰጥም፣ password ኡን አንናገርም ምናምን ሲሉ ነበር።
ወሬ እኮ ነው።
አዎ የሆነ ነገር straight ስታወራ
ውሸት ነው፣ ወሬ ብቻ።
አዎ
ትክክል ይደፍናል እሱ።
ክያ እንዳትሆኝ እሱ ምን አለ እኔ
እኮ በሚለው አለፉት
የሆነ በትክክለኛ ቦታ ላይ ለምንድን ነው እሺ እሱ ዝም ብሎ? እሺ ይሄ ፈተና ማለት ነው። ይሄ ለምሳሌ አሁን ሀይሚ በጣም የፈተነች ነው። በዚህ ፈተና ለምንድን ነው አንድ መልስ የማይሰጠው?
ሀይሚ እኮ የምትፈትነው ላይ ሁሌም እኮ እሱ ምላሽ አናገኝም። ታውቂያለሽ፣ ብዙ ጠይቃለች። ሶስናም ላይ እኮ ብዙ ነገር ጠይቃለች፣ ግን አንድም ቀን ምላሽ
አዎ መልስ የለም። ለዛ ነው እቺ ልጅ ሁሌ ጊዜው ፈተና።
ሸፍኖ ነው የሚያልፈው።
አሸፋፍኖ ነው የሚሄደው እንጂ እናውራ ካልን ብዙ ነገሮች ማውራት እንችላለን።
ሸፋፍኖ ነው የሚያልፈው። አንቺ ልጁ
ቪዲዮ ሙሉ ካያችሁ ማለት ነው።
አረ ብዙ ብዙ በቃ እኔ ብቻ አልፈልግም። ፈጣሪ ሆይ ሀይሚ ይጠብቃት። እኔ ምንም ሌላም
እኔ ማለት ነው ኪያ ሀይሚን የተረዳኋት ነገር ምን እንደሆነ ታውቂያለሽ? ሶስና ጋር የመጀመሪያ እኔና ብሩኬ ፍቅረኛሞች ነን ብላ የመጣች ሰዓት፣ ከዛ ከህይወቴ ውጭ ያላት ሰዓት ላይ እኔ እናንተ እኮ ቤተሰብ ይፈልጉናል፣ በቃ እሺ በአንድ እንስራ እንኳን ምናምን ብላ አላለችም። በቃ እንደዛ ነው የተረዳኋት። ስለዚህ እኛ ስለምንፈልጋቸው
እኔ ደግሞ እኔ እንጃ ነው ያላቅም። አንቺ እኔ ውዝግብግብ ያለ እንትን ውስጥ ስሜት ውስጥ ነው ያለሁት። አንደኛ እንዴት አንድ ሴት ልጅ ያለምንም እንትን፣ ያለምንም ግንኙነት፣ ያለምንም ስልሽ ግንኙነት ስልሽ ያለምንም እንትን እንዴት ልትቆይ ትችላለች?
እሺ ለምንድን ነው ለቅዱሴ ጋሽዬ ስጦታ ነች ከሚል ጓደኛዬ ነች፣ ብዙ ነገር አሳልፈናል፣ ውጣ ወረድን። ስለዚህ አንተ ትናንትና ነው ያመጣ አይመለከትም ብሎ አይለውም እንዴ? ለእኛም ለቅዱሴም የጋሽዬ አደራ ነች እያለ
የስራ ማራዘሚያ ቢሆንስ በምን እናውቃለን?
የእውነት
ስራ ማራዘሚያ
ይሻላል እንደዚህ ቢሆን።
እንዳትሞኘው የምር።
እኔ እንጃ እኔ አላውቅም። እነሱ ውስጥ ለውስጥ በደንብ ነው የሚተዋወቁት። አንቺ
አይዛችሁ፣ በተለይ ተከታዮች።
እኛ አሁን እንደዚህ ኝኝኝኝ እንዳንቀጥል ነው።
ጉድ እኮ ነው። ዛሬ ደግሞ ሀይሚ story ላይ ለምንድን ነው እንደዚህ አይነት አሻንጉሊት ደግሞ እኔ ደብሮኛል።
ሀይሚ ምንም prank ኳ ምንም አይታወቅም። እኔ ሀይሚ እንደዛ ላይ ስብለን ምንም አልልም። ግን እኔ ያልኩሽ ነገር የሚያመጡት ነገር ትምህርት አለው፣ ይጠቅመናል፣ ተምረናል። ላኪን ግን ደግሞ በምትፈትነው ሰዓት አንድ ምላሽ አግኝተን አናውቅም። ገባሽ? ራሱን ተማምኖ አሁን ትናንትና እቺ ዜናዋ ተራ ወሬ ነገር ነው የተወራው፣ አይታችኋል። ያችን ይዞ
እሱን ጉድ የሰሩት ሌሎች
ጉድ ነው እኮ ይሄ።
እነሱ ናቸው ጉድ የሰሩት፣ ያልተጣራ ወሬ ነግረው።
ስለዚህ እሱ ለምን በውስጥ ሌላ ነገር ማለት የራሱን እኮ ሀለስ አሁን ሀይሚ ማንን ትሰማለች? ወደዳችሁኝ አትል ምን አትል፣ በራሷ ተማምና ነው የምትሰራው።
ምን ውስጥ ገባ?
እሱ እኮ በውስጥ ስለሚያወራቸው ነው እኮ የእነሱን ቃል እየሰማ በቃ ወጥቶ ሚዲያ ላይ የሚዋልድ። አሁንም ይሄ ነገር የእነሱ እጅ ነው ያለበት። ልጅቷን የገፋፏት እንጂ እውነት ልጅቷ አፍቅረው አይደለም። እውነት እውነት።
እናንተ ፍቅር ጉንፋን ነው እንዴ? በዚህ አጭር ጊዜ ውስጥ ኦፈ
አዎ እነሱ ናቸው የሆነ ነገር እነዚህ።
እነሱ ቢሆኑ ለምን ዛሬ ረግጧታል ታዲያ? ዛሬ እኮ የረገጧት ነው ይዘው
እነሱ እንዳቂጣ አይደል እንደሚገለባበጡት፣ አንድ ቀን ንፋስ አንድ ቀን ፀሐይ ይሆናሉ። ምንም የእነሱ ባህሪ ደግሞ።
ስሚ ከሱ audience ኦች ማለት ነው እናትነን ተብዩ ለሀይሚም ለብሩኬም ነን የሚሉት የምታውቋቸው ለብሩኬ የሚልኩት መልዕክት ግን ደግሞ አንድ ትክክል መረጃ ያልያዙም ዝም ብለው ነው የሚያወሩት። የምር።
እናንተ ዝም በሉ ዝም በሉ። ምንድን ነው ዝም እንዴ? እኔ እኮ ግራ የሚገባኝ ዝም በሉ ዝም በሉ።